ቆርጠው ስለሚያሳዩብኝ እናቴ ትደነግጥብኛለች። ሁሉን ነገር ስለደበቅኳት እየቀረጹኝ ስለሆነ ነው የማላነሳው።
Okay፣ ይኸውልሽ እንዲህ አድርጊው። እሺ ነይ።
ለእኔ በውስጥ ትልኪልኛለሽ።
ነይ።
በቃ።
ቆይ አይደል፣ ቪዲዮ ስለሰሩባት ብዙ ሰው እንትን ስላደረጉት ፊትሽን እንትን ክሪም አንጭና በክሪም ግማሽ ፊትሽን ሸፍኝና እሱን በሽተኛውን ብቻ ታሳይናለሽ። ወይም መወገድ ነው ያለበት።
ወይኔ በቃ በማዬ ሞት አይዞሽ።
የኔ አሁን የሕክምና case መበላሸት ነው አሁን የሆነው።
አላህ አፊያሽን ይመልስልሽ። በስደት በሰላም ወጥታችሁ ሀገራችሁን አካለ ስንኩል ሆናችሁ ወይም ደግሞ አይናችሁ ብሌን እንደዚህ ሆኖ መመለስ በጣም ከባድ ነው። ሰላም አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላ። እችን እህታችንን ተመልክታችኋል። አይኗ ላይ ትንሽ አሟት ነበርና ሞራ ነገር አይኗ ላይ እሱ እንትን ብሏት ትንሽ አሟት ግን እያየላት ነበርና ከዛ ሐኪም ቤት ስትሄድ እሱን ሞራውን ገፈው ያወጡልኛል ብላ በሄደች ሰዓት ጭራሽ ሙሉ ለሙሉ አይኗን ጎልጉለው ሙሉ ነው ያወጡባትና አሁን ያለችበት እጅግ በጣም ስቃይ ውስጥ ነው። ጥንቃቄ አድርጉ ውዶቼ። ለእሷም አላህ አፊያ እንዲያደርጋት ዱአ አድርጉላት። ያው በዶክተሩ ስህተት ነው ያለችው። ሂዳ ስትጠይቅ ደግሞ ዶክተሩ ተሳፍሯል ብሎኛል ነው ያለችው። ለመክሰስም ሐኪም ቤቱን ለመክሰስ ያው የመኖሪያ ፍቃድ የለኝም፣ ሳውዲ ነው የምትኖረው፣ የመኖሪያ ፍቃድ ስለሌለኝ መክሰስ እኔ አልችልም ፈርቻለሁ እያለች ነው። አንዴ አንድ ነገር ከሆናችሁ በኋላ መፍራት አይጠበቅባችሁም። አሁን እቺ ልጅ በዚህ ደረጃ አይኗን አጥፍተዋሉ። ሞራ እኮ ከተገፈፈ ማየት ይቻላል እኮ። ብዙዎቻችን እንኳን ይሄ ያደገ ሀገር ቀርቶ ሀገራችን ላይ የብዙዎች አይን እያየ ነው። ሞራውን እያነሱላቸው ከላይ ያለውን ከዛ በኋላ አይናቸውን አፊያ እየሆኑ ነው። በተደጋጋሚ ሁሌም በነፃ የሚሰጥ ሀገራችን ኢትዮጵያ ላይ ወራቤ ላይ በተደጋጋሚ ከውጭ ሀገር ገብተው እንደዚህ አይነት የነፃ እርዳታ የሚሰጡ ዶክተሮች አሉ። በየጊዜው ወራቤ ከተማ ላይ የሚገቡ ማለት ነው። ግን ባደገ ሀገር ደግሞ እሱን ሞራ አወጣለሁ ብሎ አይኑን ሙሉ ለሙሉ ጎልጉሎ አውጥቶ በዚህ መልኩ አድርጓታል። እስኪ ለእናንተም የጥንቃቄ እንደዚህ አይነት በሽታዎች እንዳይከሰቱ አንዳንድ የተወሰኑ የሚጠቅማችሁን ነገር ይዤላችሁ መጥቻለሁ። ቀድሜ ግን የልጅቷን እንዴት እንደጀመራት እንዴት እንደሆነ ያለችበት ሁኔታ እንዴት ነው የሚለውን ከራሷ አንደበት ላሰማችሁና ከዛ በኋላ ያለውን ነገር የጥንቃቄ መልእክቱን ለእናንተ ጀዋላችሁ ላይ አብዝታችሁ ስልክ ስታዩ ማድረግ ያለባችሁን ነገር ነግራችኋለሁ። ቀጥታ የእሷን ቪዲዮ ተከታትለን እንመለስ። ወደ ቪዲዮ።
ቆርጠው ስለሚያሳዩብኝ እናቴ ትደነግጥብኛለች። ሁሉን ነገር ስለደበቅኳት እየቀረጹኝ ስለሆነ ነው የማላነሳው።
Okay፣ ይኸውልሽ እንዲህ አድርጊው። እሺ ነይ።
ለእኔ በውስጥ ትልኪልኛለሽ።
ነይ።
በቃ።
ቆይ አይደል፣ ቪዲዮ ስለሰሩባት ብዙ ሰው እንትን ስላደረጉት ፊትሽን እንትን ክሪም አንጭና በክሪም ግማሽ ፊትሽን ሸፍኝና እሱን በሽተኛውን ብቻ ታሳይናለሽ። ወይም መወገድ ነው ያለበት።
ወይኔ በቃ በማዬ ሞት አይዞሽ።
የኔ አሁን የሕክምና case መበላሸት ነው አሁን የሆነው።
በምን ምክንያት ነው እንደዚህ የሆንሽው?
ቆይ ከመጀመሪያው ጀምሮ ትንገረን እሺ። ጆከርዬ mute አድርግላት እና እሷ
ከጥቁሯ ላይ ማለት ነው። ያችን ለማስነሳት ሞራይቱን ለማስነሳት ነው የነበረው ማለት ነው። ግን የሰሩኝ ያሉት ማለት ነው ብዩን አውጥተውታል።
አይንሽን ሙሉ ለሙሉ አወጡት። Oh my goodness።
ማለት ሙሉ በሙሉ አውጥተው ወደ ውጭ
አውጥተውታል ነው።
ነጯን ለማስነሳት ሂደሽ ነው?
ነጯን ላሳያችሁ ግልጽ እንዲሆንላችሁ ሳላለ
ሞራ ልታስገፍፋለች። ይኸውልህ ጆካ ሞራ ልታስገፍፍ ሆስፒታል ገብታ ሞራውን እንደ መግፈፍ ከላይ ሙሉ አይኗን አወጡት። እንዴ!
ሳላለ በዚህ ግልጽ እንዲሆንላችሁ
ያለ መንቃት አለ።
በማንኛው ህግ ነው?
እንዳለ በጣም ነው የሚስበኝ። እዛ ላይ ስቦኛንም ጎድጉዷንም ያን የመቋረጥ ቁስሉን የማድረቅ ሁኔታ እንኳ ቢፈጠር በሚል ነው፣ ወደ ሌላ ነገር እንዳይሄድብኝ ውስጡ ስለበለዘ። አሁን ብዙ ሐኪሞች አሉ እያሉ location እየላኩልኝ ነው አድራሻቸውን፣ እዛ ሂጂ እንዳትመለሽ እዛ፣ ምክንያቱም እዛ የእኛንና የአረቦችን አቀባበል የተለየ ነው፣ እንትን የሚለው ልዩነት አለው።
በጣም ይገርማል። ማለት ሆስፒታሉ ሄደሽ አልጠየቅሻቸውም? አንቺ ሄደሽ መጀመሪያ እኔ የመጣሁት ሞራውን እንድትገፉልኝ ነበር። አሁን ግን ከ surgery ስነቃ ሙሉ አይኔ የለም እና ለምንድን ነው ከስምምነታችን ውጪ ያደረጋችሁት ብለሽ ሆስፒታሉን አልጠየቅሽም?
ጠይቄ ነበር። ዶክተሩ ተሳፍሯል ነው ያለኝ።
እንዲህ ዶክተሩ ተሳፍሯል፣ የሰው አይን ወስዶ ደፋር። እሺ አሁን ለእንትና ለመሲ ላስገባሁልሽ ልጅ ስልክ ቁጥርሽን ላኪላትና አሁን ለእኔ ወረቀቶቹን ትልክ አይደለም ነው። መቼ ነው እንደዚህ ደም መስሎ ነበረ?
አዎ።
ይሄ ከ surgery በፊት ነው?
ከ surgery በኋላ ነው። የሚሄድ ደግሞ የሚሄድበት በፊት ይሁላል።
ወይኔ ላኢላሀ ኢለ። እሺ አሁን ዋትሳፕ ላይ hi ስልሽ document ኦችሽን ትልኪልኛለሽ። እሺ።
እሺ።
በኤምባሲም አልጠየቅሽም ሆስፒታሉ እንዲከሰስልሽ? አይንሽን እኮ ነው የወሰዱት።
ህጋዊ ስላልሆንሁኝ ሳውዲ እንደዚህ አይነት ህግ የለም። ህጋዊ ቢሆን እነሱ ይገቡልኛል። ህጋዊ ስላልሆንኩኝ እነሱ ራሱ አይገቡም።
ስለዚህ ሳውዲ ምድር ላይ ህገወጥ ሰው ኩላሊቱን ቢወሰድ፣ አይኑን ቢወሰድ፣ ምኑን ቢወሰድ የመጠየቅ መብት የለውም ማለት ነው።
ምንም አይነት ያኔ ሙተሽ ካልሆነ፣ አስከሬን ለማውጣት ካልሆነ በቀር ሌላ ነገር የለውም።
ወይኔ ጉዴ! የማይሄድ አይን በላይ ምን አለ በእናታችሁ፣ ያሳዝናል። ወስደውባት እንኳን መክሰስ አትችልም ህገወጥ ስለሆነች። ሞራ ልትገፈፍ ገብታ ሙሉ አይኗን አውጥተው ወሰዱት። ግን አይንሽ ይሰራ ነበር፣ ያይ ነበር የኔ እህት?
ትንሽ ትንሽ ያይ ነበር ፊት፣ በኋላ ላይ ግን
እንግዲህ ቤተሰብ እንደሰማችሁት ነው። ልጅቷ ሐኪም ቤት ከመሄዷ በፊት ትንሽ ትንሽ ያይ ነበረ። ግን ደግሞ ሞራውን ለማስነሳት ሂጄ አይኔን ሙሉ ለሙሉ አውጥቶታል። እኔ ደግሞ መክሰስ አልችልም፣ ህገወጥ ስለሆንኩኝ መክሰስ አልችልም። ኤምባሲም ደግሞ ስለ እኔ ጉዳይ አይጨነቅም ህጋዊ ስላልሆንኩኝ ብላለች። እዚህ ጋር አንድ ነገር መናገር ፈልጋለሁ። ህጋዊ ሆነችም አልሆነችም ለዚች ልጅ ሰው ያስፈልጋታል እንጂ ሙሉ ለሙሉ ሐኪም ቤቱ ተጠያቂ ነው። ምክንያቱም የሚያየው አይኗን ጎልግሎ አውጥቶ ዶክተሩ ተሳፍሯል ብሎ እንዳሏት ግልጽ ነው። ምክንያቱም መጀመሪያ ህገወጥ መሆኗን ተናግራን የገባችው ምንም አታመጣም በሚል ንጹህ አይኗን ጎልግሎ አውጥቶታል። ቅድም ብያችኋለሁ። ሞራ ያለበት ሰው ሞራውን አውጥቶ አይኑ ንጹህ ይሆናል። ገባችሁ አይደለ? ትንሽ ለማየት ከለላ ያደረገው የነበረው ጥርግ አድርገው ካወጡት የሰው ልጅ ማየት ይችላል። Normal ነው። Normal መሆኑን ስላወቀ ዶክተሩ አውጥቶ አይኗን ወስዶታል ማለት ነው። ለሌላ ሰው ሊሸጠው ምን ሊያደርገው ይሆን አውጥቶታል። ግን ደግሞ ይሄንን ሐኪም ቤት እሷ ህገወጥ ብትሆን ራሱ መክሰስ ትችላለች። መክሰስ የማትችልበት ምክንያት ምንም የለም። ሰብአዊነት የሚባል ነገር አለ። ሳውዲ ላይ እንደዚህ አይነት ቀልድ የለም። ህገወጥ ሁኑ ህጋዊ ሆኑ ለሰው ልጅ እኩል የምትፈርድ ሀገር ናት። ይሄ ኤምባሲ ሊደባብሰው ይችላል፣ ይሄንን ነገር ማለት ነው። ደህና ኤምባሲም የለንም። እንደውም እሷ ይሄን ያህል social media ወጥታ ይሄን ሁላ እሪ ስትል ኤምባሲ እንኳን ዞር ብሎ አልጠየቃትም። ማህበረሰቡን ያነሳት። ገባችሁ አይደለ? ሳውዲ ላይ ህገወጥ ሆኑም አትኑም ሰብአዊነት የሚባል ነገር አለ ብያችኋለሁ። መክሰስ ይቻላል። ለዚች ልጅ የሚያስፈልጋት ነገር አንድና አንድ ነገር ህጋዊ የሆነ እቃማ ያለው ሰው ነው ለዚች ልጅ የሚያስፈልጋት። ለእሷን ይሄንን እቃማ ያለው ሰው ጉዳዩዋን እንትን ብሎ ተከታትሎ ይሄን ሐኪም ቤቱን መክሰስ ይችላል። የፈለገውን ነገር ማድረግ ይችላል። ግን ደግሞ እንኳን ሰው ኤምባሲ ራሱ ድረስ ሂዳ መክሰስ እንደማትችል ነው እየነገሯት ያለው። ይሄን ያህል ነው የኛ ሀገር ኤምባሲ፣ የኛ ሀገር ለዜጎቹ ግድ አይሰጠውም እንጂ እችን ልጅ ከሱ የእሷን ያደረጓትን ነገር ማስከፈል ይችሉ ነበር። ግን የለም የለም፣ ኤምባሲ የለም። ኤምባሲ ስለሌለ እንደፈለገ ተጫወተባት ስላወቁት ማለት ነው። አሁንም ቢሆን ኤምባሲን ተዉትና አንድ ህጋዊ ሰው ያስፈልጋታል ለዚች ልጅ ማለት ነው። ጉዳዩ የሚከታተል የእሷን ከሶ ጉዳዩን ተከታትሎ ሰውየውን ባለበት እንዲመጣ እና ደግሞ ሐኪም ቤቱ እንዲከሰስ፣ የህጋዊ ያኔ ቅጣቱን እንዲቀጣ፣ ለእሷ ደግሞ ካሳ እንዲከፍላት ማድረግ ይቻላል። ሳውዲ ላይ እንደዚህ አይነት ብሎ ነገር የለም። ሰው ሁሉ እኩል ነው። ህገወጥ ሁኑ ህጋዊ ሁኑ፣ ትያዛላችሁ፣ ሀገር ትገባላችሁ። ግልጽ ነው። ጉዳያችሁ ደግሞ ትከታተላላችሁ፣ ትጨርሳላችሁ። ይሄ ነው። በስተመጨረሻ መግባቱ አይቀርም። ግን ደግሞ እንደዚህ ሁናም ስራ ልትሰራ አይደለም። ስለዚህ ጉዳዩ የሚያስ የአካባቢ ሰው ይሁን ዘመድ ይሁን ምን ይሁን ፈልጋችሁ ለዚች ልጅ ጉዳዩን እንዲከሰስላት፣ ጉዳዩን ደግሞ የሚያስጨርስላት ሰው፣ የሚከታተልላት ሰው ያስፈልጋታል እንጂ እኔ ህገወጥ ስለሆንኩኝ በዚህ ደረጃ ጉዳት አድርሶባችሁ ተሸፍኖ የሚቀመጥ ነገር የለም። የሳውዲ ህግ እኩል ነው። ለማንም የሚያዳላ ህግ አይደለም እና ህገወጥ መሆናችሁ ሌላ ጉዳይ ነው። የሰብአዊነት ጉዳይ ሌላ ጉዳይ ነው። ይሄንን ከአካላችሁ ነው ሰርቆ አውጥቶ የወሰደው። ለእሷ ማደንዘዣ ሰጥቶ ትንሽዬ ሞራ ነገር አስወጣለሁ ብሎ ሙሉ ለሙሉ አይኗን ነው ያወጣው እና ለዚህ ነገር ይሄንን ነገር ለልጅቷ share አድርጉ። ዘመድ ካለ፣ ቤተሰብ ካለ፣ ጎረቤት ካለ ሰው፣ ህጋዊ ሰው ፈልጋችሁ ይህንን ጉዳይ እንዲከስና ጉዳዩን እንዲከታተል አድርጉ። ሌላው ደግሞ በተለይ ደግሞ ትንሽዬ አይናችሁ ካመማችሁ ስልክ ማብዛት የለባችሁም። በተለይ ደግሞ በጨለማ ስታዩ የእንትኑ ጨረር፣ የስልኩ ጨረር ቀጥታ የሚያርፈው ምኑ ላይ ነው? አይናችሁ ላይ ነው። ስለዚህ በዛ ሰዓት ላይ ጉዳት ሊያደርስባችሁ ይችላል። ስልካችሁን ጥንቃቄ አድርጉ። ለምሳሌ አሁን እንደ ሀዋዊ የሆኑ ትላልቅ ስልኮች ካላችሁ እዚህ ጋር በማሳያችሁ መሰረት ስልካችሁን እንደዚህ ያደረጋችሁ እዚህ ጋር setting switch የሚለው ስትነኩ እዚህ ጋር ከታች አይን ምልክት አለች፣ እዚህ ጋር ማብራት ማለት ነው። እቺን ታበራላችሁ። ትንሽ ስልካችሁ ጨለም የማለት ነገር አለው እና light ኡ ቀጥታ ወደ እናንተ ጨረሩ እንዳይመጣ ያደርጋል እና እቺን መንገድ ተጠቀሙ ማለት ነው። ሳምሰንግ ስልክ የያዛችሁ ደግሞ፣ ይቅርታ አንዴ፣ ሳምሰንግ ስልክ የያዛችሁ ደግሞ blue light filter የሚለውን እሱን ልክ እንዳሁኑ ስታንሸራቱት ታገኙታላችሁ። እሱን ስትነኩ እንትን ይልላችኋል። ያም ደግሞ ደምዘዝ ይላል ማለት ነው። Light ኡ ወደ እናንተ እንዳይመጣ ያደርግባችኋል እና ያደርግላችኋል እና ጥንቃቄ አድርጉ። አይናችን ማለት ለእኛ ትልቅ ነገር ነው እና በአይን አይቀለድም። በአይን ድርድር የለም እና በሀገርና በአይን ቀልድ የለም ይባላል አይደለ? ስለዚህ በሱ ድርድር እንዳታደርጉ። ለዚች ልጅ ደግሞ የቅድመውን ቪዲዮ share አድርጋችሁ ቤተሰብ እንድትፈልግ እና ደግሞ ጎረቤትም የአካባቢ ሰው የተኛው መቼም የማይጠፋ ምቃማ ያለው ሰው፣ ጉዳይ እንትን የሚከታተል ሰው፣ የሚከስላት ሰው አይጠፋም እና ልጅቷ ነገሩን ደባብሰው ሀገር ከመግባቷ በፊት ይቺ ልጅ ፍትህ እንድታገኝ ኤምባሲም ቢሆን ጉዳዩን እንዲከታተል አድርጉ እላችኋለሁ ውዶቼ። ያው ሳውዲ ላይ ሰብአዊነት የሚባል ነገር አለ። የሰው ልጅ ናት። ስለዚህ የሰው ልጅ ህገወጥም ሆነ እንደፈለጋችሁ አድርጉ፣ ኩላሊቱንም አውጥታችሁ ውሰዱ፣ ግደሉት ምናምን የሚባል ነገር የለምና ጥንቃቄ አድርጉ። ቪዲዮን share አድርጉላት። አመሰግናለሁ ስለተከታተላችሁኝ። የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።